ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ዛሬ ቤተሰቦቻችን፣ ዛሬ እንግዲህ አንድ ሰሞነኛ ወሬ ይዘንላችሁ መጥተናል። እንደምናውቀው የእጅጋየሁ ሽባባው እህት የሆነችው ሶፊያ ሽባባው አንድ ሃይማኖት ነክ የሆነ ትንበያ የሚመስል ነገር ከሰሞኑ ተናግራለች። እሱን በተመለከተ አንዳንድ
መረጃዎችን የምናደርሳቸው ይሆናል። በነገራችን ላይ አድማጭ ተመልካቾቻችን፣ የእጅጋየሁ ሽባባው እህት የሆነችው ሶፊያ ሽባባው በፕሮቴስታንት እምነት በጣም የታወቀችና በምትናገራቸውም ንግግሮች በርካታ ተከታዮች ያሏት እህታችን ናት። እቺ እህታችን ታዲያ ሰሞኑን በተለይም ደግሞ September 7 በፈረንጆች አቆጣጠር በፌስቡክ ገጿ ላይ የለቀቀችው ትንቢት የሚመስል ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሀሳቧን ሰንዝራለች። ይህ ሀሳቧ ግን በርካቶችን እያነጋገረ ይገኛል። በኢትዮጵያ ላይ ከተፈጸሙ እና እየተደረጉ ካሉ ነገሮች ጋር ደግሞ አነጋጋሪ ነገሮችን እንደምናቀርብ ይታወቃል። ስለዚህ የሶፊያ ሽባባው ይዛው የቀረበችው መረጃ እንዲሁም ትንቢት ብዙዎችን አነጋግሯል። በዚህ ትንቢት ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሟ ተጠቅሷል። እንዲሁም ከተሃድሶ ጋር በተያያዘ ትልቅ ራዕይ እንዳላት ተናግራለች እና ይህ ነገር ልዩ የሚያደርገው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት ከገባችበት ጫና ጋር ተያይዞ ይህንን ጽሑፍ መጻፏና በፌስቡክ ገጿ ላይ መለጠፏ አነጋጋሪ አድርጎታል። ዛሬ በስፋት የምንነጋገረው ይህንን ጉዳይ ይሆናል።
አው አሁን ትችቱ ወይም ደግሞ ትንበያ የሚመስለው ንግግር የቀረበው የፕሮቴስታንት እምነት ተከታይ ከሆነችው ከሶፊያ ሽባባው ነው። ንግግሩ ደግሞ ተሐድሶ አዘል የሆነ ነው። ሆን ተብሎ ደግሞ ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ አሁን ካለችበት ሁኔታ ጋር ለማያያዝም ይመስላል። ለማንኛውም እስቲ ሙሉን የተሰጠውን ፌስቡክ ፔጇ ላይ ያገኘነውን መረጃ እናንብብላችሁና እዛ ላይ የተወሰኑ ሀሳቦችን እንሰጣለን። አብራችሁን ቆዩ።
እንዲህ ይላል በፌስቡክ ፔጇ ላይ የጻፈችው መረጃ። ዛሬ ትንቢት እናገራለሁ በጌታ በኢየሱስ ክርስቶስ ስም። በኦርቶዶክስ ቤተ ክርስቲያን እምነት ያሉ አብዛኞቹ የመጽሐፍ ቅዱስ ሰባኪያንና መምህራን በአጭር ጊዜ ዓይናቸው ተከፍቶ የእግዚአብሔርን ቃል አጥርተው የማየትና መስማት ይጀምራሉ። የኦርቶዶክስ አማኞች ዘንድ ሰው ከጥልቅ እንቅልፉ እንደሚነቃ በጌታ ኢየሱስ ጉዳይ በአጭር ጊዜ መንቃት ይሆናል። የኢትዮጵያ እንቆቅልሽ የሚፈታው ፈጣን በሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ተሐድሶ ይሆናል። በእግዚአብሔር ቃል ተመዝግቦ የማያልፍ ስብከትና ትምህርት መስጠት ይቆማል። ቃሉን ሳይከልሱ አጥርተው የሚሰብኩ፣ የሚያስተምሩ፣ ለሀገር ፈውስ ምክንያት የሚሆኑ የወንጌል ጀግኖች አርበኞች ሕዝብንና ሀገሪቱን ከእርግማን ይታደጋሉ። ቤተ ክርስቲያኒቱም ጌታ ኢየሱስ ክርስቶስን ከምንጊዜውም በተለየ በክብርና በፍቅር ትቀበለዋለች። ጌታ ኢየሱስ በኦርቶዶክስ ቤተ ክህነት ገኖ ይታያል፣ በእውነት ይከብራል። የጌታንም ስም የሚጠሩትም በስሙ ምክንያት አይገለሉም፣ ይልቁንም የተወደዱ ይሆናሉ። በየደብሩ፣ በየአድባራቱ፣ በየገዳሙ የጌታ ስም ያለምንም ሰቀቀን ይጠራል፣ ይሰበካል፣ ይመለካል፣ ይከብራል። የሚያከብሩትንም የሚያከብረው ጌታም ኢትዮጵያን ያከብራታል፣ ፍጹም ሰላምን ይሰጣታል። ታይቶ ተሰምቶ የማያልቀውን በረከትና እረፍት በምድራችን ይሆናል የሚል ትንቢት ተናግራለች እና እዚህ ቃላት ላይ በተለይ አንዳንዶቹ ቃላቶች በጣም ጠንከር ያሉ ናቸው። በተለይ ጌታ ኢየሱስ ክርስቶስን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየ ሁኔታ ታከብረዋለች የሚለው አገላለጽ ብዙዎችን አነጋግሯል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አታከብረውም ወይ የሚል ጥያቄን አዘለ ነገር አስከትሏል። ከዛም በዘለለ ደግሞ በቤተ ክህነት ውስጥ የክርስቶስ ስም ሲነሳ አይሸማቀቁም የሚል ነገርም አንስታለች። ይሄ ማለት አሁን ላይ የሲኖዶስ ውስጥ ወይም ደግሞ ቤተ ክህነት የክርስቶስ ስም ሲነሳ ያሸማቅቃል ወይ የሚል ሌላ ደግሞ በውስጡ ጥያቄ ያዘል ነገሮች አሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን ትታደሳለች፣ ጥልቅ የሆነ ተሐድሶ ታደርጋለች። በቤተ ክህነትም ኢየሱስ ክርስቶስ ስሙ በይበልጥ ይገናል የሚል ሀሳብ ተነስቷልና እነዚህ ነገሮች አሁን ላይ ስሙ አልገነንም እንዴ የሚል ጥያቄዎችን አስነስቷል። አንዳንድ የእምነቱ ተከታዮችንም አስቆጥቷል። ሌሎችም ደግሞ ያበረታቷትና አሜን ብሎ የደገፏትም አሉ። ነገር ግን በአሁኑ ሰዓት እነዚህ ነገሮች እጅግ አነጋጋሪ ሆኖ በፌስቡክ ዘንድ እየተነጋገሩበት ይገኛል።
አሁን ይህን ሀሳብ ስንመለከተው ሶፊያ ሽባባው ተሐድሶ ነች ወይስ ፕሮቴስታንት እምነት ተከታይ ነች የሚለው ጥያቄ ምልክት ውስጥ የሚከት ሆኖ እናገኘዋለን። በዛ ላይ ደግሞ የተሐድሶ እንቅስቃሴ ውስጥ ምናልባት እጇ ሊኖር እንደሚችልና ትልቅ ተስፋ እንዳላት ትናገራለች። የፕሮቴስታንት እምነት የሆኑ መሪዎች ራሳቸው እነ ዮናታን በአደባባይ የኦርቶዶክስ እምነት ያለችበት ሁኔታ በጣም ያሳዝናል፣ ልንደግፋት ይገባል፣ ይቅርታ ልንጠይቅ ይገባል እያሉ ባሉበት ሰዓት እንደዚህ አይነት ነገሮችን መናገር አይገባም ነበረ። በዛ ላይም ደግሞ ምናልባት መልስ መስጠትም ካስፈለገ የኦርቶዶክስ እምነት ተከታዮች የምር ኦርቶዶክስ እምነት ሃይማኖቷ ኢየሱስ ክርስቶስን አታውቀውም ወይ ለሚለው መልስ መስጠት ይችላሉ። እስከምናውቀው ድረስም ከዘጠኙ አበይተ በዓላቶች ሰባቱ ኢየሱስ ክርስቶስን የሚመለከቱ ናቸው። ስለዚህ ከዚህ ጋር ተያይዞ አታውቅም ወይ ለሚለው ራሱ ይሄ የሃይማኖታዊ መልስ ነው የሚያስፈልገው። ከዛ ባለፈ ግን የእሷ አቋምም ደግሞ ጥርት ብሎ አልታየኝም በእኔ በኩል።
አዎ፣ አሁን የሶፊያ ሽባባው ሀሳብ እንግዲህ ቀደም ሲል ሙሉውን ትንቢቷንም ጭምር አንብበነዋል። እኛ እንደዚህ ነው እንደዛ ነው ብለን መፍረድ አንፈልግም። ምክንያቱም ነፃ የሆነ ሀሳብ እንዲተላለፍ ስለምንፈልግ ነው። ግን ከዚህ በፊትም የተለያዩ የቤተ ክርስቲያኗ አባቶች ስለ ተሐድሶ ጉዳይ ተናግረዋል። ብዙ ዝርዝር ጉዳዮች አሉት። በተለይም ደግሞ ከመጽሐፍ ቅዱስ የሚቀበሉትና የማይቀበሉት ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የምትቀበለው አለ። ስለዚህ ከቀኖና ጋር የተያያዙም ሌሎች ጉዳዮችም በስፋት የሚነሱበት ነው የሚሆነው። ዝርዝር ጉዳዩን ለእምነት አባቶቹ እንተውላቸውና
ከዚህ ጋርም ተያይዞ ቃሉ ላይ ካየ በየአድባራቱና በየገዳማቱ የኢየሱስ ክርስቶስ ስም በሰቀቀን እንደሚጠራ ተናግራለችና የምር በሰቀቀን ይጠራሉ ወይ የሚለው እንደውም ተመልካቾች እዚህ ላይ ሀሳብ ቢሰጡበት።
አዎ፣ ሶፊያ ምን ለማለት ፈልጋ እንደሆነ እኛም አናውቅም። በፕሮቴስታንት እምነት ተከታዮች ዘንድ ትልቅ ስም ያላት እህታችን ናት። እቺ እህታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ ትልቅ ተሐድሶ ይኖራል የሚል ትንቢት መናገሯ እንግዲህ ብዙዎችን አሁንም እያነጋገረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና የተለያዩ ቤተክርስቲያንን ውስጥ ብትሄድ ኢየሱስ ክርስቶስ ከቅዳሴው ጀምሮ እስከ ማህሌቱ ድረስ ኢየሱስ ክርስቶስ በስፋት የሚመለክበትና የሚመሰገንበት ቦታ እንደሆነ ብዙዎቻችን እናውቃለን። ያው አማኞችም ስለሆንን ደግሞ ይህንን እናውቃለን። ሆኖም ግን ሶፊያ ምናልባት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተነሳ ያለው ጉዳይ ኢየሱስ ክርስቶስን ካለማመን የመጣ ነው የሚል ህሳቤ ይዛ እየተናገረች ይመስለኛል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት ብዙ ከግራም ከቀኝም የሚያጣድፋት አጣብቂኝ ውስጥ እየገባች ትገኛለች። እንደውም የፊታችን እሁድ ሰላማዊ ሰልፍ መጠራቱ ይታወሳልና ምናልባት ከገባችበት አጣብቂኝ ጋር ተያይዞ ኢየሱስ ክርስቶስ በሚገባ መልኩ አልተመለከም የሚል የራሷን እምነት አስተሳሰብ አራምዳ ሊሆን ይችላል። ለማንኛውም የሶፊያ ሽባባው ሰሞንኛ ጉዳይ በማህበራዊ ሚዲያዎች ላይ አነጋጋሪ ሆኖ ቀጥሏል ማለት ይቻላል።
አዎ፣ እንግዲህ የተከበራችሁ የኢትዮጵያ ዛሬ ቤተሰቦቻችን፣ እኛ የሶፊያ ሽባባው የፌስቡክ ገጿ ላይ የለቀቀችውን ትንቢት አዘል ጽሁፍ ለእናንተ አቀረብን። ዋናውን የመፍረዱንና ሀሳብ የመስጠቱን ነገር ለእናንተ ትተነዋል። በቀጣይ ደግሞ እኛም ላነሳነው እናንተም ለምታነሱት ጥያቄዎች social media ዎች ላይም የተለያዩ ሀሳቦች የተነሱና ዘርዘር ያለ ሀሳቦችን ትናገራለች ብለን እንጠብቃለን። እንግዲህ ለማንኛውም ለሀሳቦቻችሁ፣ ለአስተያየቶቻችሁ comment ኦቹ ክፍት ናቸው። ሀሳባችሁን ጻፉልን እንላለን።
አዎ፣ የዛሬው ይህንን ይመስል ነበረ። ቻናሉን subscribe በማድረግ ቤተሰብ ሁኑ። አዳዲስና ወቅታዊ ጉዳዮችን በዝርዝርና በትንታኔ ወደ እናንተ እናመጣለን። የተለያዩ መግለጫዎችም ከቦታው እንደዚሁ እናስተላልፍላችኋለን። የዛሬው ይህን ይመስላል። ስላደመጣችሁ ስለተመለከታችሁ እናመሰግናለን።